بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته። ولا تنازعوا فتفشلوا፣ አትጨቃጨቁ ትመክናላችሁና። እንግዲህ አትጨቃጨቁ በሚል አርዕስታችን ከጀመርን ሰንበትበት ብለናል። ኢንሻአላህ ዛሬም ቀጣዩን ክፍል ይዤላችሁ ቀርባለሁ። በዋናነት የዚህ ፕሮግራም ዓላማና ግቡ ስለ ዓቂዳ በተመለከተ ነው የምናወራው። በዓቂዳ ዙሪያ ላይ የተለያዩ የተነሱ ሹቡሃቶች ይኖራሉ። በተለይ በሰለፎችና በኸለፎች መካከል ልዩነት ተስተናግዶባቸዋል ብለን የምናስባቸውን ሲፋ ኸበርያ ብለው ዑለማዎቹ የሰየሟቸውን ነጥቦች ነው በደንብ የምናየው። ወደዛ ከመግባታችን በፊት ግን ወደ እነሱ እንደ መንደርደሪያ ሊረዱን የሚችሉ ነጥቦችን ነው እያየን ያለ ነው። ከአሁን በፊት በነበሩ የተከታታይ ፕሮግራሞች ስለ ዒልመል ከላም በደንብ አውርተናል። እርግጠኛ ነኝ ቆንጆ የሆነ ሀሳብ እንደወሰዳችሁበት ተስፋ አደርጋለሁ። ዛሬ ደግሞ በዚሁ ዙሪያ ላይ ነው የምንሽከረከረው። መን ሁም አህሉ ሱነቲ ወልጀማዓ፣ አህሉ ሱነቲ ወልጀማዓ እነማን ናቸው? አህሉ ሱና ወልጀማዓ እንዴት ታዕሪፍ ይደረጋል የሚለውን ነጥብ እናያለን ኢንሻአላህ። እንግዲህ አህሉ ሱነቲ ወልጀማዓ የሚለው ቃል ከሁለት ቃላቶች የተገነባ ነው። ሱናና ጀማዓ ከሚለው የተገነባ ነው። የሱናና የጀማዓ ባለቤቶች ማለት ነው። ስለዚህ ሁለቱን ለይተን ማየት እንገደዳለን ማለት ነው። ሱና ምን ማለት ነው? ጀማዓስ ምን ማለት ነው? ሉገተን ወሸርዓ እነሱን ካየን በኋላ አንድ ላይ ረክበናቸው ደግሞ አህሉ ሱነቲ ወልጀማዓ ሲባል ምን አይነት መፍሁም ይሰጡናል የሚለውን ነጥብ ነው የምናየው። እንግዲህ በመጀመሪያ ደረጃ ሱና ማለት في اللغة هي السيرة፣ ሲራ ማለት ነው። ሱና ማለት መንገድ ማለት ነው፣ ወይም ሲራ ማለት ነው። وفي اصطلاح المحدثين፣ በሙሐዲሶች ደግሞ በሐዲስ ሊቃውንት አረዳድ በእነሱ እስጢላህ ማለት ነው፣ በእነሱ ቋንቋ ደግሞ ما أثر عن رسول الله صلى الله عليه وسلم፣ ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ነው። ይህ የተያዘው ነገር من قول أو فعل أو إقرار፣ የተያዘው ነገር ተግባራቸው ሊሆን ይችላል። ሰላት አሰጋገዳቸውን ለምሳሌ እንበልና ወይም ደግሞ ንግግራቸው ሊሆን ይችላል። إنما الأعمال بالنية እንዲህ የመሳሰሉ በንግግር የተገኙ ነገሮች ሊሆን ይችላል። ወይም ደግሞ ሰሓባዎች ሲሰሩ አይተው ያጸደቁት ነገር ሊሆን ይችላል። ቢላል ሁለት ረክዓ ሰግዷል፣ አጽድቀውለታል። ይሄም ሱና ይባላል ማለት ነው። እነዚህ ነገሮች እንግዲህ በውጫዊም ሆነ በውስጣዊ የሚገለጹ ሊሆኑ ይችላሉ። በስነ ምግባራቸው በአጠቃላይ ሸማኢለ ነበውያ በአጠቃላይ እዚህ ውስጥ የሚካተትበት አግባብ ይፈጠራል ነው። እንግዲህ ሱና በዚህ አግባብ የመሰየሙ ዋና ምክንያቱ ምን ሊሆን ይችላል? من المعنى اللغوي فهم سائرون على طريق رسول الله صلى الله عليه وسلم وسيرته ومنهجه። አህሉ ሱና የተባሉበት ምክንያት እነዚህ የሱና አህል ናቸው፣ ባለቤት ናቸው ሲባል የነቢዩን ዓለይሂ ሰላቱ ወሰላም መንገድ ተከትለዋል፣ የእሳቸውን ፋና ተከትለዋል ማለትን እንረዳለን ነው። ይህ እንግዲህ አህሉ ሱና ስንል من باب الأولى ደግሞ ቁርአን ይገባል ማለት ነው። ምክንያቱም ሱና ቁርአንን ተብይን ማድረግ ነው አላማው፣ ቁርአንን መተንተን ነው። ስለዚህ አህሉ ሱና ስንል من باب الأولى አህሉል ቁርአን ናቸው ማለት ነው እነዚህ ሰዎች። በዚህ ማዕና ስንሄድ በሌላ ስያሜ ምን ብለን ልንጠራቸው እንችላለን? አህሉል ኢስላም፣ በአጠቃላይ የእስልምና ባለቤቶች ብለን ሁሉንም ሸሃደቲ አላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ብሎ የመሰከረ ማንኛውም አካል እዚህ አህሉ ሱና የሚል domain ውስጥ ሊገባ ይችላል ማለት ነው። ይሄ የመጀመሪያው መፍሁም ነው። وقد تكون التسمية آتية من المعنى الاصطلاحي فهم أهل السنة أي حفظتها وحملتها والمدافعون عنها، وهذا هو الأقرب والذي تطمئن إليه النفس وذلك لأمور። ወይም ደግሞ ሁለተኛው አህሉ ሱና ማለት በስጢላሑ እንግዲህ አንድ ቋንቋ በዓረበኛ ሁለት አይነት ፍቾች ይኖሩታል፣ ወይም ደግሞ ሶስት አይነትም ልንል እንችላለን። አንደኛው በቋንቋ ደረጃ ነው። በቋንቋ ደረጃ ለምሳሌ ሱና ስንል በቋንቋ ደረጃ ምን ማለታችን ነው? ሲራ ማለታችን ነው አልን አይደል እንዴ? Okay። በስጢላህ ደረጃ ደግሞ እስጢላህ ማለት ሸሪዓው የፈለገው ወይም ደግሞ ዑለማዎቹ የተግባቡበት brand ያደረጉት ማዕና ማለት ነው፣ ትርጉም ማለት ነው። በሶስተኛ ደረጃ ዑርፍም አንዳንድ ጊዜ ይመጣል። ዑርፍ ከሉጋ ለየት ብሎ ይመጣል። በዑርፍም የምንሄድበት አግባብ ይፈጠራል ማለት በዋናነት ሁለቶቹ ይታወቃሉ። ሉጋና እስጢላህ ተብሎ ይታወቃል። ስለዚህ አሁን በእስጢላሑ ደረጃ ሁሉም እስልምና ውስጥ ያለ ሁሉ አህሉ ሱና ይባላል።
የሚሉ ዑለማዎች አሉ። ነገር ግን ይሄ ሁለተኛው አቋም ወይም ደግሞ ከስጢላሑ አንጻር ዑለማዎቹ ከተግባቡበት ጽንሰ ሐሳብ አንጻር ብንረዳው ነው መልካም የሚሆነው የሚለውን ነጥብ እናያለን ማለት ነው። እሱ የተሻለ ወደ ሐቅ የቀረበ ሊሆን ይችላልና ማለት ነው። እንግዲህ እንደዚህ የምንልበት ምክንያት ብዙ ምክንያቶች ስላሉን ነው። የመጀመሪያው ምክንያት أن الكلمة إذا دارت بين معنيين أحدهما اللغوي والثاني الاصطلاحي፣ አንድ ቃል በሁለት ፍች መካከል ከተሽከረከረች፣ በሁለት ፍቾች መካከል አንደኛው አፈታት በቋንቋ ደረጃ ስንፈታው፣ ሁለተኛው ደግሞ ዑለማዎች ወይም ሸሪዓው በሚፈልገው በስጢላሑ ወይም ሸርዒ በሚለው በሌላ አነጋገር ማለት ነው። ከሁለቱ በአንዱ ሲፈታ የትኛው ነው የሚቀደመው የሚለው ጥያቄ ከተነሳ فتقدم الحقيقة الاصطلاحية على الحقيقة اللغوية። በሸሪዓዊ አረዳድ የፈታነውን ወይም የተረዳነውን አረዳድ ከቋንቋ አንጻር ከተረዳነው ማስቀደም እንገደዳለን ማለት ነው። ይሄ አንድ ራሱን የቻለ ኡሱልዮች የሚግባቡበት ቋንቋ ነው። وتكون هي الأصل كما في لفظة الصلاة والزكاة والحج ونحوهما። እንግዲህ ስለ ሰላት፣ ስለ ሐጅ፣ ስለ ዘካ ስናወራ እነዚህ ሁሉም من شعائر الدين የመጀመሪያ አሳሱ ናቸው። ሉገዊና ሸርዒ ፍቾች አሏቸው። ስለዚህ ቋንቋዊውን ሳይሆን ለምሳሌ ሰላት ስንል ጸሎት፣ ዱዓ ሳይሆን የሚመጣልን ሰላት ማለት هذه الصلاة التي تفتتح بالتكبير وتختتم بالتسليم ያለችዋን ሶላት ማለታችን ነው እንጂ እኔ እንደዚህ ቆሜ ዱዓ ባደርግ اللهم ربنا آتنا في الدنيا حسنة ብል ምን ማለት ነው? ሰላት ይባላል፣ ዱዓ ይባላል ማለት ነው በቋንቋ ደረጃ። ነገር ግን ሸሪዓው የፈለገው ግን በተክቢረተል ኢሕራም ተጀምራ በተስሊማ አሰላሙ ዓለይኩም አሰላሙ ዓለይኩም ተብላ የምትጨረሰዋን ሶላት ነው የተፈለገው ሶላት በሚባልበት ጊዜ። ልክ እንደዚህ ሁሉ ሱና ሲባል ይሄ እስልምና ውስጥ ያሉትን አካላቶች በሙሉ ያካታል ማለት ሳይሆን ይሄ በቋንቋ ደረጃ እሱን ነውና የሚሰጠን። ምክንያቱም የሱና ጠባቂ ወይም ደግሞ ሱና ቁርአንና ሐዲስን የሚተገብሩ ማለት almost ዲነል ኢስላም ውስጥ ያሉ ማለት ነው። እሱን ሳይሆን ይሄኛውን ሁለተኛውን አረዳድ ነው የሚያሳየን ይላሉ። አንደኛው ምክንያታቸው ይህ ነው። ሁለተኛው ምክንያታቸው إن تفسير أهل السنة بأهل الإسلام لا يمكن፣ አህሉ ሱና ማለት አህሉል ኢስላም ናቸው ማለት አያስመችም አሉ። ለምን? لأن من أهل الإسلام طوائف لا تندرج تحت اسم أهل السنة። እስልምና ውስጥ ኖረው ግን አህሉ ሱና ውስጥ የሌሉ፣ አህሉ ሱና የሚለው ማዕረግ ውስጥ የማይካተቱ የተለያዩ ጠዋኢፎች ፊረቆች ስላሉ ማለት ነው። ይሄ እንግዲህ እነ ሙዕተዚላ፣ እነ ሺዓ፣ እነ ቀደርያ፣ እነ ጀህምያ ምናምን ስታዩ ሙስሊሞች ናቸው፣ ነገር ግን እዚህ ውስጥ አይካተቱም ማለት ነው። ሶስተኛው إن أهل السنة قد خصهم الله فعلا بحفظ السنة። ሶስተኛው ምክንያታችን አላሁ ስብሓነሁ ወተዓላ አህሉ ሱናዎችን ሱናን ሐዲስን እንዲጠብቁ አላህ መርጧቸዋል ማለት ነው። التي رويت عن رسول الله صلى الله عليه وسلم فكان أولى أن يتسموا بها لماذا؟ للاختصاص። ለዚህ የሐዲስ ጠባቂ የሐዲስ ሐዋርያ ናቸው እነዚህ አህሉ ሱና የሚባሉት ማለት ነው። So ሐዲስን በደንብ አድርገው ተሸቡት አድርገዋል፣ በደንብ አጥብቀው ይዘዋልና للاختصاص ከሌሎቹ ይለዩ ዘንድ፣ ለሐዲስ ብዙም ግዴለሽ ከሆኑት ወገኖች ይለዩ ዘንድ አህሉ ሱና ተብለው መጠራታቸው ለነዚህ መሰጠቱ አግባብ ነው እያሉ ነው። ሌሎቹ እንደነ ራፊዳ፣ ኸዋሪጅ የመሳሰሉት አህሉ ሱና ሊባሉ ስለማይችሉ ነው። ምክንያቱ ምንድነው የማይባሉበት ምክንያት? እነዚህ ራፊዳን በሏቸው ኸዋሪጆች ሰሓቦችን አጠልሽተዋል። ሰሓባዎች ላይ ጥርጣሬን ፈጥረዋል። ይህንን ሐዲስ ደግሞ በሰነድ ያስተላለፉልን ሰሓበቱል ኪራም ናቸው رضوان الله عليهم أجمعين። እነዚህ ሰሓባዎች ላይ ዑዱል ናቸው። እንግዲህ بشهادة المصطفى صلى الله عليه وسلم፣ በነቢዩ ዓለይሂ ሰላቱ ወሰላም ምስክርነት ዑዱል ናቸው። እነዚህ ሰሓባዎች በሙሉ እውነተኛ ፍትሃዊ ናቸው፣ አይዋሹም። እነዚህ ግን የተለያዩ ስያሜዎችን በጣም ማስጠሊታ የሆኑ ለቀቦችን ለሰሓባዎች የሚሰጡ ፊረቆች ስላሉ እነሱ አህሉ ሱና ሊባሉ አይችሉም። ምክንያቱም ሰሓባዎች ናቸው ይህንን ሐዲስ ያስተላለፉልን። ሰሓቦች ከተሰደቡ already ሱና እንደተሰደበ ነው የሚቆጠረው፣ ሐዲስ እንደተሰደበ ነው የሚቆጠረው። ምክንያቱም እነሱ ናቸውና ሐዲሱን ያስተላለፉልን ማለት ነው። እንግዲህ በእነዚህ ዋና ዋና ምክንያቶች አህሉ ሱነቲ ወልጀማዓ ማለት እነዚህ የሚታወቁት የነቢዩን ዓለይሂ ሰላቱ ወሰላም ሱና የሙጭኝ ብለው የያዙት ናቸው ማለት ነው በዚህ ስም ሊጠሩ የሚችሉት እያሉ ነው። ለዚህም ታላቁ እስፍራኢኒ ምን ይላሉ? وهذه الصفة تقررت لأهل السنة لأنهم ينقلون الأخبار والآثار عن الرسول صلى الله عليه وسلم والصحابة رضي الله عنهم أجمعين። እስፍራኢኒ ምንድን ነው የሚሉን? እቺ ሲፋ አህሉ ሱና የሱና ባለቤት የምትለዋ ባህሪ ከነቢዩ ዓለይሂ ሰላቱ ሰላም ሐዲስን ነቅለው ላስተላለፉት የሚሰጥ ነው፣ የሚሰጥ ማዕረግ ነው። ولا يدخل في تلك الجملة من يطعن في الصحابة من الخوارج والروافض ولا من قال من القدرية أن شهادة اثنين من أهل صفين غير مقبولة። እንግዲህ ራፊዳዎች ረፍድ አድርገዋል፣ ኸዋሪጆች ተሳድበዋል። እነዚህ ደግሞ ቀደርያዎች ደግሞ የሲፊን ጦርነት ላይ የተሳተፉ ምስክርነታቸው ተቀባይነት የለውም ብሎ ሰሓባዎችን ሰድበዋል ማለት ነው። እነዚህ ሁሉ አህሉ ሱና ውስጥ የሚካተቱ አይደሉም ይሉናል ማለት ነው። ሱና በዚህ አግባብ ከተረጎም ነው ብቻውን ጥሬ ቃሉን። ما معنى الجماعة፣ ጀማዓ ማለት ምን ማለት ነው? أهل السنة والجماعة ጀማዓ ማለትስ ምን ማለት ነው የሚለውን እናያለን ኢንሻአላህ። فقد اختلف العلماء في معناها المرتبط باسم أهل السنة ففسرها بعضهم بجماعة الصحابة። እንግዲህ ጀማዓ ከሱና ጋር አብሮ ሲመጣ أهل السنة والجماعة የጀማዓ ባለቤት ተብሎ አብሮ ሲመጣ ዑለማዎቹ ተለያይተውበታል። ምን ማለት ነው ይሄ ጀማዓ ከሱና ጋር አብሮ የመጣው ጀማዓ ምን ማለት ነው በሚለው የተለያዩ ትርጓሜዎችን ሰጥተዋል ነው። ከፊል ዑለማዎች የሰሓባዎችን ስብስብ ነው ጀማዓ የምንለው ብለዋል። ومنهم من فسرها بالسواد الأعظم፣ ይሄ በጣም ብዙሃኑ ማህበረሰብ ነው ጀማዓ የሚባለው ያሉም አሉ። من المسلمين። وذهب الطبري رحمه الله إلى أنهم الجماعة الذين لم يخرجوا عن طاعة الإمام። ጠበሪ ደግሞ ምን ብለዋል? ታላቁ ሙፈሲር እነዚህ ጀማዓ የሚባሉት ከኢማም ጣዓ ትዕዛዝ ያልወጡ ናቸው፣ በኢማም ስር ያሉ ናቸው፣ በአንድ መሪ ስር ኸሊፋ ስር ያሉ ናቸው ብለዋል። وذهب ابن تيمية رحمه الله إلى أنها مأخوذة من الإجماع الذي يقول به أهل السنة وهو المصدر الثالث من مصادر التشريع عندهم። ኢብኑ ተይሚያህ ደግሞ ምን ብለዋል? ጀማዓ ማለት من الإجماع ነው ይላሉ። አህሉ ሱነቲ ወልጀማዓ እንደ ሶስተኛ መስደር አድርገው የሚቆጥሩት ኢጅማዕ የሚባል ክፍል አለ አይደለም? የመጀመሪያ መራጅዖች لأهل السنة والجماعة هو القرآن كلام الله ነው የመጀመሪያው። ሁለተኛ السنة የነቢዩ ዓለይሂ ሰላቱ ሰላም ንግግር ነው። በሶስተኛ ደረጃ ኢጅማዕ ነው። ስለዚህ ማለት ኢጅማዕ ማለት በአንድ ዘመን ያሉ ዑለማዎች ወይም ደግሞ ሰሓባዎች የተሰባሰቡበት አንድ የሆኑበት ማለት ነው። ስለዚህ ኢብኑ ተይሚያ ዓለይሂ ረሕመቱላህ ምን ይላሉ? ጀማዓ ማለት ኢጅማዕ ያደረጉበት የተደረገበት ነገር ጀማዓ ይባላል ይላሉ ማለት ነው። ኢጅማዕ ነው ጀማዓ ሊባል የቻለ ይላሉ። ይሄ ሶስተኛው ነው። አራተኛው ያው ቅያስ ነው። ስለዚህ ኢጅማዕን የተቀበሉ ጀማዓ ይባላሉ እንደማለት ነው። ጸሐፊው ምን ይላሉ? ولا أرى في هذه الأقوال تعارضا فهي مرتبطة مع بعضها ይላሉ። እነዚህ አሁን አንዱ የሰሓቦች ስብስብ ነው ማለቱ፣ ሌላው እንደገና السواد الأعظم من المسلمين ማለቱ፣ ሌላው እንደገና هو الإجماع ማለታቸው እኒህ ሶስቱም አራዎች ምንም አይነት ልዩነት የላቸውም። የቃላት ልዩነት ነው እንጂ በመፍሁም ደረጃ ልዩነት የላቸውም ይላሉ። ምክንያቱም وأهل السنة متصفون بها جميعا፣ አህሉ ሱናዎች በእነዚህ በሶስቶቹም ይገለጻሉ። أهل السنة هم أهل الجماعة የስብስብ ባለቤት ናቸው። هم أهل الإجماع هم السواد الأعظم ብለን መናገር መተንተን እንችላለን ማለት ነው። የስብስብ ባለቤት ናቸው። የሰሓባዎችን ስብስብ ግንባር ቀደም አድርገው ይከተላሉ። እንደዚሁም ደግሞ ብዙሃኑም ደግሞ እነሱ ናቸው ማለት ነው። አህሉ ሱነቲ ወልጀማዓ ከሌሎች ፊረቆች ከሚለዩቸው ነጥቦች የተወሰኑትን ኢንሻአላህ እናያለን። የመጀመሪያው اتفاقهم على أن أركان الإسلام خمسة፣ የእስልምና መሰረቶች አምስት ናቸው ማለታቸው ከሌሎቹ ይለያቸዋል። وأن أركان الإيمان ستة፣ የኢማን መሰረቶች ደግሞ ስድስት ናቸው ማለታቸው ይለያቸዋል ማለት ነው። ይሄ እንግዲህ في حديث جبريل عليه السلام፣ በጅብሪል ሐዲስ የተገኙ ናቸው። ጅብሪል ዓለይሂ ሰላም ነቢዩን ዓለይሂ ሰላቱ ወሰላም መጥቶ أخبرني عن الإسلام አላቸው። ስለ እስልምና እስኪ ንገረኝ አላቸው። እንግዲህ ስለ እስልምና ሲነግሩት أن تشهد أن لا إله إلا الله وأن محمدا رسول الله وتقيم الصلاة وتؤتي الزكاة وتحج البيت وتصوم رمضان እንደዚህ ብለው አምስቱን ነገሩት ማለት ነው። فقال له صدقت فقال جبريل عليه السلام فأخبرني عن الإيمان፣ ስለ ኢማን ደግሞ ንገሩኝ አላቸው። ስለ ኢማን ደግሞ ጠቀሱለት። أن تؤمن بالله وملائكته وكتبه ورسله واليوم الآخر والقضاء خيره وشره። እነዚህ ስድስት ነጥቦችን አስተማሩት ማለት ነው። ከዛም ስለ ኢሕሳን ጠየቃቸው። መጨረሻ ላይ صدقت ይላቸዋል። ይህን ሁሉ ሲነግሩት ማለት ነው። በኋላ ላይ ጅብሪል ከሶፉ ከተለየ በኋላና ወደ መጣበት ከሄደ በኋላ هذا جبريل أتاكم يعلمكم دينكم أو أمر دينكم وفي رواية ማለት ነው። ይሄ ጅብሪል ነው፣ ዲናችሁን ሊያስተምራችሁ መጣ ነው ያሉት። ስለዚህ ዲን በእነዚህ በአምስቱ የእስልምና መሰረቶችና በስድስቱ የኢማን መሰረቶች ውስጥ የሚካተት ነው። በእነዚህ በአምስቱ የዲነል ኢስላም መሰረቶችና በስድስቱ የኢማን መሰረቶች ያመነ ማንኛውም አማኝ አህሉ ሱነቲ ወልጀማዓ ውስጥ ይካተታል ማለት ነው። አህሉ ሱነቲ ወልጀማዓ ውስጥ ይካተታል። ሌሎቹ ታዲያ ከአህሉ ሱና ወልጀማዓ የወጡት በእነዚህ ነገሮች አያምኑም እንዴ ካላችሁኝ፣ አዎ፣ ስለማያምኑ ነው። ከስድስቱ አንዱን ስላጎደሉ፣ ለምሳሌ ቀደርያዎች ይወጣሉ በሚሉት ዑለማዎች ማለት ነው። ቀደር በተለያየ ምክንያት ስለሸረሸሩት ነው። ኢማምያዎች ምናምን ብትሉኝ ደግሞ ከአምስቱ የኢማን የእስልምና መሰረቶች ስድስተኛ ኢማምያ ብለው ስለጨመሩ ነው። ስለዚህ በእነዚህ በአምስቱ የኢማን መሰረቶችና በስድስቱ የኢማን መሰረቶች እንዳለ እንደወረደ የተቀበለ እነዚህ ሁሉ አህሉ ሱነቲ ወልጀማዓ ይባላሉ ነው። ስለዚህ የመጀመሪያው መለያቸው ይሄ ነጥብ ሆኖ እናገኘዋለን። ሁለተኛ اتفاقهم على إثبات صفات الله الواردة في الكتاب والسنة الصحيحة ولذلك يسمون الصفاتية። በቁርአንና በሐዲስ የተገኙ የአላሁ ጀለ ወዐዝ መልካም ባህሪያቶችና ስሞችን እንደወረደ ይቀበላሉ። ኢስባት ያደርጋሉ፣ ነፍይ አያደርጉም። No፣ እነዚህ የአላህ ባህሪ አይደሉም አይሉም፣ ይቀበሏቸዋል ማለት ነው። ለዚህም አሲፋትያ ሲፈታውያን ተብለው ይጠራሉ ማለት ነው። ሲፈታውያን ተብለው አሲፋትያ የሚል ነገር ካገኘ እነማንን ነው? አህሉ ሱነቲ ወልጀማዓን ነው የሚመለከተው ማለት ነው። ሲፈትን ያረጋገጡ። ሌሎቹሳ እነዚህን ሲፋዎች ሁሉንም ባይባልም የተወሰኑትን ያልተቀበሉ ስለሆኑ ማለት ነው። በሶስተኛ ደረጃ አህሉ ሱነቲ ወልጀማዓ ከሌሎቹ ፊረቆች፣ ፊረቀል ኢስላሚያ ነው እንግዲህ እያየን ያለ ነው። ከሌሎች ፊረቀል ኢስላሚያ ጋር የሚለያቸው اتفاقهم على أن كلام الله غير مخلوق፣ የአላሁ ስብሓነሁ ወተዓላ ቁርአን ከላም መክሉቅ አይደለም፣ ፍጡር አይደለም ብለው ያምናሉ። ሌሎቹ ደግሞ ፍጡር ነው ብለው የሚያምኑ ስላሉ ማለት ነው። ሌላውና አራተኛው ከሌሎቹ የሚለያቸው اتفاقهم على رؤية المؤمنين لربهم يوم القيامة፣ ሙእሚኖች አማኞች በአኼራ የጌታቸውን ፊት ያያሉ የሚል እምነት አላቸው። ሌሎች እንግዲህ አላህ አይታይም፣ لن تراني ብሏል። ለን ደግሞ አበድይ ነች፣ በዱንያም በአኼራም አይታይም ብለው የሚናገሩ ስላሉ ማለት ነው። አምስተኛ اتفاقهم على عدم التكفير بالذنب፣ በወንጀል ምክንያት አንድን ወደ እስልምና የገባ አማኝ የሆነን አካል በመወንጀሉ ምክንያት፣ ኸምር በመጠጣቱ፣ ዚና በመፈጸሙ፣ በመሳደቡ፣ ምን በማለቱ ምክንያት አናከፍርም ይላሉ። ሌሎቹ በወንጀል ምክንያት የሚያከፍሩ ፊረቆች ስላሉ ማለት ነው። ስድስተኛ اتفاقهم على وجود الشفاعة لرسول الله صلى الله عليه وسلم يوم الآخر፣ ነቢዩ ዓለይሂ ሰላቱ ወሰላም ጌታቸው ፊት ኡማቸውን ብሎም አጠቃላይ ኡመሞችን ይሸመግላሉ፣ ሽማግሌ ሆነው ይቀርባሉ በሚል አህሉ ሱና ወልጀማዓ ያምናሉ። ሌሎቹ ደግሞ no፣ ሸፋዓ ለሳቸው አይገባም ብለው የሚያምኑ አካላቶች ስላሉ ማለት ነው። ሰባተኛ اتفاقهم على حب الصحابة أجمعين وتعديلهم والإقرار بإمامة أبي بكر ثم عمر ثم عثمان ثم علي። ሰሓቦች ሁሉም ዓዲል ናቸው፣ አይዋሹም፣ ሁሉም እውነተኞች ናቸው፣ ወሕይ ላይ ተአማኒነት አላቸው የሚል አመለካከት አላቸው አህሉ ሱነቲ ወልጀማዓ። ከዛም ወደ ኺላፋ ስንመጣ የመጀመሪያ አሲዲቅ خليفة رسول الله صلى الله عليه وسلم፣ የነብዩ ምትክ የሆኑት ሲዲቅ ይቀደማሉ። ሁለተኛ ፋሩቅ አሚሩል ሙእሚኒን እሳቸው ሰይዱና ዑመር ይከተላሉ። በሶስተኛ ደረጃ ዚኑረይን ታላቁ ሰይዱና ዑስማን ይከተላሉ። አራተኛ ኢማሙ ዓሊይ እሳቸው አበል ሐሰን ወልሑሰይን እሳቸው ይከተላሉ። እነዚህን ተርቲቦች የጠበቀ እንትን ወይም ደግሞ በተፍዲል ደረጃ ደረጃቸውን በዚህ አግባብ ይሄዳል። በተለይ ሰይዱና አቡበክር ሲዲቅን፣ ሰይዱና ዑመር እነዚህን ማስቀደም እንግዲህ በጣም የአግለቦቹ ነው ማለት እንችላለን። በዚህ አግባብ ይቀበላሉ ማለት ነው። ከዛ ሌሎች ሰሓቦችም እንደየደረጃቸው ይከተላሉ ነው። እንግዲህ እነዚህ ሰባት መሰረታዊ የሚባሉ ነጥቦች تعد معالم واضحة للدائرة التي تضم أهل السنة والجماعة። አህሉ ሱነቲ ወልጀማዓ እነዚህን በሰባት ነጥቦች ውስጥ በእነዚህ ነጥቦች ያመነን ማንኛውንም አካል ያካታል ማለት ነው። አህሉ ሱነቲ ወልጀማዓ የሚባለው አካል። لكن هذا لا يعني أن يكون لهم مذهب موحد في الأصول والفروع። ይህን ስንል ግን አህሉ ሱነቲ ወልጀማዓ በመሰረታዊያን በሚባሉትም ሆኑ ቅርንጫፋውያን በሚባሉት ጉዳዮች ላይ ተመሳሳይ የሆነ አቋም አላቸው ማለት አይደለም። ተመሳሳይ የሆነ አቋም ላይኖራቸው ይችላል። بل إن لهم مذاهب واتجاهات متعددة في الأصول والفروع። እንዲያውም በመሰረታዊያን በሚባሉትም ሆኑ ቅርንጫፋውያን በሚባሉት ነጥቦች ላይ የተለያዩ ኢትጃሆች፣ የተለያዩ ምልከታዎች አሏቸው ነው። እዚሁ አህሉ ሱነቲ ወልጀማዓ ውስጥ ሆነው ማለት ነው። تعمل ضمن هذه الدائرة الكبيرة ولكن لا تخرج عنها። Of course ከአህሉ ሱነቲ ወልጀማዓ እነዚህ ዋና ዋና የሚባሉ pillars ኦች ነግሬያችኋለሁ፣ ከእነሱ አይወጡም። ነገር ግን እዚሁ ውስጥ ሆነው ደግሞ ሌሎች ደግሞ መለስተኛ መሰረታዊ የሚባሉ ነጥቦች ደግሞ አሉ። እነሱ ላይ ሁላ የተለያየ ኢትጃህ ኖሯቸው እናገኛለን ነው። فكما كانت لهم المدارس الفقهية المتعددة كذلك كانت لهم المدارس الأصولية الكلامية المتعددة أيضا። የተለያዩ የፊቅህ መዝሃቦች አሏቸው አይደለም? بداية من أبي حنيفة ومالك والشافعي وأحمد፣ እነዚህ አራት በጣም የሚታወቁ መዝሃቦች አሉ። ሌሎችም እነ ተውሪ፣ እነ ኹዛዒ በጣም ትልልቅ መዝሃቦች አሉ። So ልክ በፊቅሃዊ አጀንዳ ላይ እንዲህ አይነት መዝሃቦች እንዳሏቸው ሁሉ በሌሎቹም ጉዳዮች ላይ የተለያዩ አመለካከቶች ይኖሯቸዋል ማለት ነው። وسنرى في فصول هذه الرسالة إن شاء الله مدى تداخل هذه المدارس فيما بينها وتأثير كل واحدة منها بغيرها بحيث يصعب أن نجد خيطا فاصلا فيما بينها። እንግዲህ በሚከተሉት ነጥቦች ላይ እዚሁ አህሉ ሱነቲ ወልጀማዓ ውስጥ ሆነው ምን ያህል የተለያዩ ሀሳቦች እንዳሏቸው በደንብ እናያለን። ለዚህም ድንበር ለማስመር፣ መስመር ለማስመር የምንቸገርበት አግባብ ሁላ ይፈጠራል ማለት ነው። ولكن بصورة تقريبية نستطيع أن نقول إن لأهل السنة مدرستين أصوليتين። ነገር ግን ሁኔታዎቹን በጣም እንጭመቀውና እናሳጥረው ካልን ወደ ሁለት መሰረታዊ ክፍሎች ሊከፈሉ ይችላሉ ማለት ነው። አህሉ ሱነቲ ወልጀማዓ هما مدرسة الحديث ومدرسة الرأي وسنتكلم عنهما بإيجاز شديد ይላል ሼኹ። እንግዲህ አህሉ ሱነቲ ወልጀማዓ በሌላ እስጢላህ ተጠቅመን አህሉል ሐዲስ የሐዲስ ባለቤቶችና አህሉ ረእይ ወመድረሰቱ ረእይ የረእይ ባለቤቶች ብለን መክፈል እንችላለን ይላሉ። እንግዲህ አህሉል ሐዲስ የሚባሉት እዚህ መካና መዲና አካባቢ የነበሩት ለሐዲስ ለወሕዩ በጣም ቅርብ የሆኑትና ሐዲስ ላይ ተሸቡት ያላቸው፣ ሐዲስን ተንቂሕ በማድረግ ስለ ሪዋያውም ሆነ ዲራያው የሚያጠኑና ሐዲስን በማስተላለፍ ረገድ ከፍተኛ ባዕ ያላቸው አህሉል ሐዲስ ይባላሉ። በመዝሀብ ደረጃ ብንወስዳቸው እነ ኢማሙ ማሊክ ጀምሮ ኢማሙ ሻፊዒና ኢማሙ አሕመድ በመዝሀብ ደረጃ አህሉል ሐዲስ ተብለው ይጠራሉ። እነዚህ አህሉል መቃሲድ ተብለው፣ አህሉል ረእይ ተብለው ደግሞ በሌላዎቹ ዑለማዎች ደግሞ የሚጠሩት አቡ ሐኒፋ መዝሀብ እንደዚሁ ወደ ኢራቅ ኩራሳን አካባቢ ራቅ ብለው ስለነበሩ ብዙ ጊዜ research ላይ ትኩረት ያደርጉ ነበር። በዚህ አግባብ ተጠርተዋል ማለት ነው። እንግዲህ በዚህ አግባብ የመጠራቱ ጉዳይ ሸይኹ ምን ይላሉ? እንደውም እዚህ ጋር እኔ አዲስ ያመጣሁት وهذا ليس بدعا من القول فقد ذكره كثير من العلماء المتقدمين።
ትልልቅ ዑለማዎች በዚህ ስያሜ ጠርተዋል። አህሉል ሐዲስ፣ አህሉል ረእይ ብለው የጠሩበት አግባብ አለ። ኢብኑ ተይሚያን ያነሳሉ። የተለያዩ እነ አብደልቃሂር አልበግዳዲ በእንደዚህ አይነት ስያሜ እንደሰየመ ያነሳሉ። ኢብኑ ቁተይባ፣ የተለያዩ ዑለማዎች ይህንን ኢስቲላህ እንደተጠቀሙት ይናገራሉ። ዞሮ ዞሮ ግን ኢስቲላሑ የዋለው ለመልካም ነገር እስከሆነ ድረስ እንወስደዋለን። لقد مر معنا عند الحديث عن نشأة علم الكلام أن السلف كانوا يكرهون الخوض في مباحث هذا العلم بالحق أو بالباطل، حتى قال أبو يوسف: لا تجوز الصلاة خلف المتكلم وإن تكلم بحق فهو مبتدع። እንግዲህ አሁን በቅርቡ ያሳለፍነው ስለ ዒልመል ከላም ስናወራ በባለፉት ተከታታይ ፕሮግራሞች ላይ እንዳወሳሁላችሁ ዒልመል ከላም ኸውድ አናደርግም ነው የሚሉት ሰለፎቻችን። ዒልመል ከላም ላይ ውስጥ ጠልቀን አንገባም። እንደውም አቡ ዩሱፍ ያሉት የአቡ ሐኒፋ ታላቁ ደረሳ ናቸው። ሰላት ከሙተከሊም ጀርባ ተከትሎ መስገድ አይቻልም ብለዋል። وإن تكلم بحق فهو مبتدع፣ በሐቅ ከሆነ የተናገረው ሰውዬው ሙብተዲዕ ነው። ያው በባጢል ከሆነ እንደውም ከዚህም ሊያስወጡት ማለት ነው። ስለዚህ እንዲህ አይነት አቋም ነበራቸው። ስለ ዒልመል ከላም እንግዲህ መጨረሻው ምን እንደሆነ፣ የእነዚህ ዑለማዎች ንግግር ምንን ለማሳየት እንደሆነ ብዙ ነገር አይተናል። ኢንሻአላህ እሱን ያለፉትን ክፍሎች ብታዩቸው በደንብ ትረዱታላችሁ። وهذا الموقف كان يجسد بحق موقف الصحابة والتابعين من حيث سكوتهم عن مباحث الكلام التي أثيرت فيما بعد، فحينما نفتش في كتب التفسير والتفسير بالمأثور بصورة خاصة لا نجد آراء الصحابة في آيات القدر أو الصفات ونحوها إلا النزر القليل። እንግዲህ ከዚህ በመነሳት ያለፉትን ሰለፎቻችንን ስለ ሲፋ፣ ስለ አላህ ባህሪያቶች እኒህ የጭቅጭቅ ሜዳ የሆኑት አካባቢዎች ላይ ምን ብለው አልፈውታል ብለን ብናይ ብናጠና በፍጹም አናገኝም። መስኩት አንህ ነው፣ ጸጥ ብለውት ነው ያለፉት። ምንም አይነት እንደዚህ ነው እንደዚህ ነው ወደ ግራም ወደ ቀኝም አልተረጎሙትም። ዝም ብሎ የታለፈ ነጥብ ሆኖ እናገኘዋለን። በጣም ኢለ ነድረል ቀሊል፣ በጣም በጣት የሚቆጠሩ ውስን ቦታዎች ላይ ብቻ የሰሓባዎችን ወይም ደግሞ የሰለፎችን ትንታኔ አግኝተናል ይላሉ። وهكذا في جميع ما نقل إلينا عنهم من تفاسير وفتاوى። እንግዲህ ከተፍሲርም ከፈተዋም በጣም በውስን ቦታዎች ላይ ብቻ ትንታኔ አግኝተናል። ከዛ ውጭ ግን መስኩት አንህ ነው፣ ጸጥ ተብሎ የታለፈ ነው ይላል። በዚህም ምክንያት ولذلك فموقف السلف حقيقة هو السكوت። የሰለፎቻችን አቋም በእነዚህ በሲፋ ኸበርያ ዙሪያ ላይ ወይም ደግሞ ሙተሻቢህ በሆኑት የአላህ ባህሪያት ዙሪያ ላይ ያላቸው አቋም هو السكوت ነው፣ ጸጥ ተብሎ የታለፈ ነው። وما بعد السكوت غيب لا يعلمه إلا الله። እንግዲህ ከዚህ ባሻገር ያለው አላህ ነው የሚያውቀው ተብሎ የታለፈ ጉዳይ ሆኖ እናገኘዋለን። ولا يجوز لإنسان أن يلصق بهم مذهبا كلاميا أبدا بناء على التخمين والظن። ስለዚህ ማንም ሰው ተነስቶ የሰለፎች አቋም እንዲህ ነበር፣ ሙተከሊም ነበሩ። ሙተከሊም ማለት እንግዲህ define አድርገውታል ማለት ነው። Okay፣ define አድርገውታል። ስለዚህ እንዲህ ነበር ብሎ ዝም ብሎ ከመሬት ተነስቶ ጥርጣሬውን በዚህ አግባብ መናገሩ አግባብ አይደለም። أو بناء على النذر القليل፣ ወይም በጣም አንድ ሁለት ሶስት ቦታ ላይ ተገኝቷል የሰለፎች ተፍሲር፣ እሱም ብቻ ይዞ እንዲህ ነው የነሱ አቋም ብሎ መወሰን በጣም ነው የሚከብደው ይሉናል። الذي ورد عنهم، لأنه حتى هذا القليل لا يمثل اتجاها واحدا، بل تجد فيه التفويض كما تجد فيه التأويل። ይሄ ራሱ በጣም ነድረል ቀሊል ያልነው በጣም ውስን ቦታዎች ናቸው ያልነው አንድ አይነት ኢትጃህ፣ አንድ አይነት ምልከታ የለውም፣ አንድ አይነት አቅጣጫ የለውም። አንዳንድ ቦታ ላይ ተፍዊድ አድርገው እናያለን፣ الله أعلم ብለው አልፈውት እናያለን። አንዳንድ ቦታ ላይ ደግሞ ተእዊል አድርገውት እናያለን ማለት ነው። ስለዚህ አንድ አይነት እንትን እስከሌለው ድረስ የሰለፎቹ አቋም ይህ ነው ብሎ መወሰን በጣም ያዳግታል። فالقول الفصل هو أن السلف لم يكن لهم مذهب في المسائل الكلامية التي هي محل النزاع بين العلماء። ትክክለኛው አቋም ሰለፎች መሐለ ኒዛዕ የሆኑ እነዚህ ሙኽተለፍ ፊህ የሆኑ የዓቂዳ ፓርቶች ላይ አንድ ሙተሐድ ወጥ የሆነ አቋም የላቸውም የሚለው ነጥብ ነው የሚያግባባን ይላሉ። أقول ذلك፣ ይህንን የምልበት ምክንያት لأن هنالك من يحاول أن يصور أن مدرسة الحديث هي مذهب السلف። ይህን የምልበት ምክንያት፣ አጽንኦት የምሰጥበት ምክንያት እዛ ዘንድ የተወሰኑ ጀማዓዎች አሉ። የሰለፎች አቋም አህሉል ሐዲስን አቋም ነው የያዙት ብለው የሚናገሩ ሰዎች ስላሉ ነው። አህሉል ሐዲስ ማለት እንግዲህ ያው አሁን በእኛ አጠራር ሰለፊያ ተብሎ የሚጠራው አካል፣ አህሉል ሐዲስ ተብሎ በሌላ ቋንቋ ስለሚጠራ ማለት ነው። እሱን ነው የምከተለው ብሎ ራሱም ስለሚያምን ማለት ነው። ስለዚህ እነዚህ አካሎች ሰለፊዮች ምን ይላሉ? እኛ የሰለፎችን አቋም ነው እያራመድን ያለ ነው፣ ሌሎቹ ደግሞ የኸለፎችን አቋም ነው እያራመዱ ያሉት ብለው ይማጎታሉ ማለት ነው። على زعمهم። لكن ይሄ ትክክል አይደለም ይላሉ። ሰለፎችን ወደ ራስ ማስጠጋት፣ ሌላውን ከሰለፎች አቋም ማራቅ በፍጹም አግባብነት ያለው አካሄድ አይደለም ይላሉ። ليجعل من ذلك متكئا لإخراج مدرسة الرأي والتي يمثلها الأشاعرة والماتريدية عن دائرة أهل السنة والجماعة። ይህንን የሚለው እንግዲህ ለበጎ ቢሆን እኮ ምንም አልነበረም። ነገር ግን እኛ የሰለፎችን አቋም ይዘናል ሲል አህሉ ረእዮችን፣ أهل الرأي يتمثل بالأشاعرة وبالماتريدية፣ አሻዒራዎች ከጅምሁር፣ ማቱሪዲዮች እንደዚሁ በዚህ ውስጥ domain ውስጥ ገብተው ማለት ነው። በእነዚህ የሚወከለውን አካል አንተ የሰለፎች አይደለህም ብሎ ለመግፋት ታስቦ የሚደረግ አካሄድ ሲሆን እጅጉን ያማል፣ ትክክል አይደለም እንዲህ አይነት አካሄድ እያሉ ነው ማለት ነው። لأن موقف السلف بوجه العموم هو السكوت። ለምንድን ነው ይህንን የምንለው? የሰለፎች አቋም in general ስትወስደው፣ በጥቅሉ ስንወስደው هو السكوت፣ ዝም ማለት ነው። በአደብ ነው ያለፉት፣ ጸጥ ብለው ነው ያለፉት። ምንም ነገር አልተናገሩም ስለ እነዚህ ነጥቦች። ስለዚህ እንዴት አድርገን ወደ አንድ መድረሳ ልናስጠጋው እንችላለን? وأما هؤلاء فقد تكلموا فيما سكت عنه السلف وألف كلا الفريقين في هذه المباحث المئات من الكتب። ከዚህ በኋላ የመጡትማ አህሉል ሐዲስም ቢሆኑ በመቶዎች የሚቆጠሩ የተውሂድ ኩቱቦችን ጽፈዋል። አህሉ ረእይ የሚባሉትም አሻዕራ ማቱሪድያም በሺዎች የሚቆጠሩ ኩቱቦችን ጽፈዋል። ታዲያ እንዴት ነው ከሰለፎች ጋር አቋማችን ተመሳሳይ ነው ሊባል የሚችለው? ሰለፎች እኮ ጸጥ ብለው ነው ያለፉት ይህንን አጀንዳ። ولماذا نذهب بعيدا؟ فهذا أحد أئمة مدرسة الحديث يكشف النقاب عن هذه الحقيقة وهو الإمام أبو سعيد الدارمي حيث يقول። ለምን ርቀን እንሄዳለን? እዚሁ የሙሐዲሶች ወይም ደግሞ የአህሉል ሐዲስ ወይም ደግሞ የሰለፎች ፊታውራሪ የሆኑት አቡ ሰዒድ አዳሪሚ ይህንን ፊታችን ላይ የተጣለውን ጭንብል በዚህ አግባብ ገልጠውታል አይደለም ወይ? እስኪ የእሳቸውን ንግግር እንስማ ይላሉ። وقد كان من مضى من السلف አሉ። እሳቸው ራሱ ሰለፍ እኮ ናቸው። وقد كان من مضى من السلف፣ ካለፉት ሰለፎቻችን እንዲህ ነበረ። يكرهون الخوض في هذا وما أشبهه፣ በዚህና በመሰሎቹ ሲፋ ኸበርያ ላይ እንዲህ ጠልቆ መግባትን ይጠሉ ነበረ ይላሉ አቡ ሰዒድ አዳሪሚ። በጣም ከሙስቢቶች ግንባር ቀደሙና ሙተሸዲዱም ናቸው ተብለው ይጠራሉ። እንግዲህ ኢብኑ ተይሚያን ዓለይሂ ረሕመቱላህ ከቀደሟቸው ቀደምቶች በዋናነት ኢብኑ ተይሚያም ዓለይሂ ረሕመቱላህ የሚደገፉባቸው እኒህን ታላቅ ሰው ነው ማለት ነው። ታላቅ ኢማም ናቸው። ስለዚህ እሳቸው እንደዚህ እያሉ ነው፣ ሰለፎቻችን ኸውድ አያደርጉም ነበር በዚህ ጉዳይ ላይ እያሉ ነው። وقد كانوا رزقوا العافية منهم وابتلينا بهم عند دروس الإسلام وذهاب العلماء። እኛ እነሱ ይህን ነገር ጸጥ ብለው አለፉት። ነገር ግን እነሱ ካለፉ በኋላ እኛ ተከሰትንና እዚህ ምድር ላይ እኛ ተፈተንበት፣ በእንደዚህ አይነት አጀንዳዎች ላይ ተፈተን። فلم نجد بدا من أن نرد ما أتوا به من الباطل بالحق، وقد كان رسول الله صلى الله عليه وسلم يتخوف ما أشبه هذا على أمته ويحذرها إياهم، ثم الصحابة بعده والتابعون مخافة أن يتكلموا في الله وفي القرآن بأهوائهم فيضلوا ويتماروا به على جهل فيكفروا، فإن رسول الله صلى الله عليه وسلم قد قال: المراء في القرآن كفر። ይህን የሚናገሩት እንግዲህ አቡ ሰዒድ አዳሪሚ ናቸው። ይህንን ጉዳይ ኸውድ ማድረጋችንን ረሱሉ ሰለላሁ ዐለይሂ ወሰለም ፈርተውታል። ሰሓቦቻቸው ፈርተውት አልፈዋል። ከዛም የነሱ ተከታዮች ፈሩትና አለፉት፣ እንዲሁ በዝምታ አለፉት። ላኪን እኛ ወደ እንደዚህ አይነት ጉዳይ ልንገባ ተገደናል። ምክንያቱም ብዙ እስልምና ላይ ያንዣበቡ ብዙ ጋሬጣዎች ስለነበሩ እነሱን ለመመከት ሲባል ወደ እንደዚህ አይነት ነገር ገባን እያሉ፣ even እሳቸውን እንኳን አቡ ሰዒድ አዳሪሚ ዓለይሂ ረሕመቱላህ ወደ ሰለፊ انتساب እያደረጉ አይደሉም። مع أنه سلفي زمنا وقصدا፣ እሳቸው በሰለፎች ዘመንና እንዲሁም በይዘትም ስታዩቸው የሰለፎችን አቋም ያንጸባርቃሉ ተብሎ ከመታሰቡ ጋር حتى እሳቸው እኔ ሰለፍ አይደለሁም እስከ ማለት ደረጃ እየደረሱ ነው። ሰለፎቻችን ዝም ብለው ስላለፉት ማለት ነው እነዚህን ነጥቦች። ለዚህም ነቢዩ ዓለይሂ ሰላቱ ሰላም المراء في القرآن كفر ብለዋል።
ቁርአን አካባቢ ላይ እንዲህ ጭቅጭቅ ባልሆነ እንትን ጸጉር ስንጠቃ ምናምን ይሄ ወደ ኩፍር ሊያዳርስ ይችላልና ፍሩት አይነት መልእክት አዘል እንትን ተናግረዋል ማለት ነው። وحتى إن بعضهم كانوا يتقون تفسيره لأن القائل فيه إنما يقول على الله። ከፊሎቹ እንደውም እንዲህ አይነት ነጥቦችን ለመተርጎም ሁላ በጣም ይፈሩና ይሳሱ ነበረ። ምክንያቱም በአላህ ላይ ከአላህ ሙራድ ውጭ ያለን ነገር እንናገራለን ብሎ በመስጋት። فهذا الصديق خير هذه الأمة بعد نبيها والخليفة بعده قد شهد التنزيل وعاين الرسول وعلم فيما أنزل القرآن إلا ما شاء الله وتوقى أن يقول في القرآن مخافة ألا يصيب معنى الله فيهلك. هذا الصديق ሰይዱና አቡበክር رضي الله عنه وأرضاه ያ ወሕዩ በሚወርድበት ሰዓት ላይ የነቢዩ ዓለይሂ ሰላቱ ወሰላም የመጀመሪያ ጓደኛ ሆኖ አብሮ በአይኑ ያየ፣ በህይወቱ ኖሮት ወሕዩን፣ ነገር ግን በቁርአን ላይ በሸሪዓ ላይ ለመናገር በጣም ነበር ወደኋላ የሚያፈገፍጉት ማለት ነው። እኔ ይህንን ከአላህ ሙራድ ከአላህ ፍላጎት ውጭ ከተረጎምኩት ሞት አለው፣ እንትን ላለው፣ ወንጀል ውስጥ እገባለሁኝ እያሉ በጣም ነበር የሚፈሩት እሳቸው እንኳን። فهذا هو التسجيل المتجرد لموقف السلف بقلم أحد أعلام مدرسة الحديث. وهكذا فالضرورة ألجأت علماء المسلمين إلى الكلام فيما سكت عنه السلف። ይሄ እንግዲህ አቡ ሰዒድን ዳሪሚ ታላቁ ኢማም በሳቸው አንደበት የተሰጠ ምስክርነት ነው። ሰለፎቻችን ወደ እንደዚህ አይነት ጉዳይ ላይ አለመግባታቸው ማለት። ስለዚህ እኔ ከመሬት ተነስቼ ለምንድን ነው እኔ የሰለፎችን አቋም ነው ያዝኩ፣ ሌላው የሰለፎችን አቋም አልያዘም ብዬ ለምንድን ነው ሌሎቹን ጥላሸት ቀብቼ እኔ ራሴን ከፍ ከፍ ለማድረግ የምሞክረው? በፍጹም ይሄ አግባብ አይደለም ነው። በደንብ እኔም እንድትይዙልኝ የምፈልገውም ነጥብ ይሄ ነጥብ ነው። አሁን እግረ መንገዳችን እዚህ ጋር አነሳ ነው እንጂ ወደፊት በዚሁ ጉዳይ ላይ ነው በደንብ የምናወራው። እያንዳንዷን ቃል በቃል እያነሳን ነው። አሁን እግረ መንገዳችንን ያው አንዳንድ የሚደጋገሙ ነገሮች ይኖራሉ። ወደ ውስጥ ስንገባ ግን በቀጥታ ሁሉንም የሰለፎችን አቅዋል እያመጣን ነው የምናየው ኢንሻአላህ። ثم منهم من أكثر الاستشهاد بالأحاديث لدعم مذهبه كما فعل ابن خزيمة وأبو سعيد الدارمي وغيرهما فهؤلاء هم أهل الحديث። እንግዲህ ዑለማዎቹ ከዛ በኋላ የመጡት ዑለማዎች ألجأتهم ማለት የተፈጠረው ክስተት በዘመናቸው የተፈጠረው ሁናቴ አስገድዷቸዋል። ሐዲስን ለመጠበቅ፣ ዓቂዳን ለመጠበቅ፣ ዲኑን ለመጠበቅ ሲሉ ሰለፎች ያልተናገሩትን ሰለፎች ያልሄዱበትን መንገድ ለመሄድም ተገደዋል ማለት ነው። وهكذا فالضرورة ألجأت علماء المسلمين إلى الكلام فيما سكت عنه السلف. ثم منهم من أكثر الاستشهاد بالأحاديث لدعم مذهبه كما فعل ابن خزيمة وأبو سعيد الدارمي وغيرهما فهؤلاء هم أهل الحديث። እንግዲህ ከዚህ በኋላ የሚመጡት ዑለማዎቹ ሰለፎቹ ከሄዱበት አግባብ ለየት ባለ መልኩ እንዲሄዱ ተገደዋል። የነበሩት ሁኔታዎች አስገድደዋቸዋል። ካሁን በፊትም እንዳልኳችሁ እንግዲህ በመካከል ለሁለት ተከፈሉ። የመጀመሪያዎቹ ግሩፖች ሐዲስን መሰረት አድርገው ሐዲስን رواية ودراية በደንብ አድርጎ ለኡማው በማስረጽ ረገድ ላይና በሐዲስም የመልስ ምት ለሌሎቹ ሹብሃትን ይዘው ለመጡት በዛ አግባብ የሄዱ ዑለማዎች አሉ። ከነዚህ እንግዲህ ቀደምቶቹ እነ ኢብኑ ኹዘይማና አቡ ሰዒድ ዳሪሚ፣ ሌሎችም እነ ኢብኑ ተይሚያም በኋላ ላይ መጥተው እንደዚህ አይነት አግባቦችን ተከትለዋል። አህሉል ሐዲስ ሲባሉም ተሰይመዋል ማለት ነው። አህሉል ሐዲስ ተብለዋል ነው እነዚህ ሰዎች። ومنهم من أكثر من الاحتجاج بالأدلة العقلية والمنطقية باعتبار أن الخصم لا يسلم للأدلة النقلية خصوصا إذا كانت بأحاديث الآحاد كما فعل الأشعري والماتريدي وغيرهما فهؤلاء هم مدرسة الرأي። ሌሎች ደግሞ ዑለማዎች መጡና ከዚህ ከሐዲትም ባሻገር፣ okay፣ ሐዲስን ትተዋል ማለት አይደለም። በነገራችሁ ላይ አህሉል ሐዲስ ሲባል አንዳንድ ጊዜ ሐዲስን ብቻና ብቻ አቅላቸውን በፍጹም የማይጠቀሙ ተደርጎ የሚነገርበት አግባብ አለ። አህሉል ረእይ ሲባል ደግሞ አእምሯቸውን ብቻ እንጂ ሐዲስ የሚባል ነገር እንደማይቀበሉ ተደርጎ ሲነገር እንሰማለን። በፍጹም እንደዛ አይደለም። አህሉል ሐዲስ ማለት ሐዲስን ኹዳሙል ሐዲስ ናቸው። ላኪን አቅላቸውንም ገሸሽ አላደረጉም፣ አልተውም። ምክንያቱም አንደኛው እኮ ሐዲስን የምንረዳበት እኮ አንዱና ትልቁ መሳሪያ አቅላችን ነው። ዓቂል ያልሆነ ሰው መጅኑን ነው ማለት ነው። እንዴት አህሉል ሐዲስ ሊባል ይችላል? እነዚህኛዎቹም ደግሞ አህሉል ረእይ የሚባሉት ወይም አህሉል መቃሲድ የሚባሉትም ሐዲስን አልተውም።
ሐዲስን አልተውም። ሐዲስ የመጀመሪያ ግንባር ቀደም ሆነና ግን አቅላቸውን ደግሞ more ተጠቅመዋል ማለት ነው። አቅላቸውን more የበለጠ ከአህሉል ሐዲስ የበለጠ ተጠቅመዋል። አህሉል ሐዲስ ደግሞ ከነዚህኛዎቹ የበለጠ ሐዲስን የበለጠ ተጠቅመዋል ማለት ነው። ስለዚህ እነዚህኛዎቹ አህሉ ረእይ የተባሉት እነ አሽዓሪና እነ ማቱሪዲይና መሰሎቻቸው የሄዱበት አግባብ ምንድን ነው? እነዚህኛዎቹ ተቃራኒዎቹ ወገኖች ሐዲስ قال الله قال الرسول ቢሏቸው የሚሰሙ አልሆኑም። በተለይ ደግሞ ሐዲስ አልአሐድን ሊቀበሉላቸው አልቻሉም። ሐዲስ አልአሐድ ማለት አንድ ራዊ የዋራው ማለት ነው። ወይም ደግሞ መሽሁር ያልሆነ ወይም ደግሞ ሙተዋቲር ያልሆነ፣ ከ10 በላይ ሲወራ ሙተዋቲር ይሆናል። ከዛ ውጭ አንድ ሁለት እንደዚህ የዋሩት ሐዲስ አልአሐድ ይባላል። በአንድ ሰነድ ብቻ የመጣ። ይህንን አንቀበልም ሲሏቸው የግድ አቅላቸውን ተጠቅመው እሾክን በሾክ እነሱ ይዘውት በመጡት principle መንጢቅን፣ logic ንና የተለያዩ ዒልመል ከላምን በማጥናት በዛ አግባብ ዓቂዳን ጠብቀዋል ማለት ነው። እዚህ ሀደፉ ጎሉ ላይ ተገናኝተዋል። መንገዱ ላይ ነው የተለያዩ። ይሄኛው በዚህ ሄደ፣ ይሄኛው በዚህ ሄደ፣ መጨረሻ ላይ ግን end ኡ ላይ ተገናኝተዋል ማለት ነው። ሁለቱም በዚህ አግባብ የሄዱበት አግባብ አለ። هم مدرسة الرأي ይባላሉ እነዚህ አካላቶች ነው። وإذا قسم أهل السنة إلى سلف وخلف فهاتان المدرستان كلاهما من الخلف። አሁን ሁለቱም መድረሳዎች አህሉል ሐዲስም አህሉል ረእይም ለሁለት ከከፈልናቸው ሰለፍና ኸለፍ ብለን መክፈል ላይ ከደረስን ሁለቱም ሰለፍ ሳይሆን የሚባሉት ኸለፍ ነው ሊባሉ የሚችሉት። ሁለቱም የመጡት ከሰለፎች በኋላ ስለሆነ ማለት ነው። አሻዒራ ማቱሪዲያን በሉት፣ ይሄ ሰለፍያውን በሉት፣ የተፈጠረው ከሰለፎቻችን በኋላ። ስለዚህ ሁለቱም ኸለፍ ናቸው ማለት ነው። ሰለፍ ነን ብለው መናገር አይችሉም ነው። لأن هذا التقسيم إما أن يكون باعتبار الزمان وإما أن يكون باعتبار المذهب። ይሄ አከፋፈል ከሁለት አንዱ ሊሆን ይችላል። ያከፋፈሉ system አንደኛው ከዘመን አንጻር ነው። ሁለተኛው ደግሞ ከመዝሀብ አንጻር ነው። ከዘመን አንጻርም ብናይ እነዚህ ሁለቱም አህሉ ረእይም አህሉል ሐዲስም የተፈጠሩት ከሰለፎቻችን በኋላ ነው የተፈጠሩት። ከመዝሀብም አንጻር ብናይ የእነዚህ መዝሀብ هو التكلم فيما سكت عنه السلف ነው። ሰለፎቻችን ዝም ብለው ያለፉትን ነጥብ ተናግረዋል። ኢማ ኢስባት በማድረግ ተናግረዋል፣ ወኢማ ተእዊል በማድረግ ተናግረዋል። ስለዚህ የሰለፎች አቋም ደግሞ هو السكوت ነው፣ على العموم ዝም ብሎ ማለፍ ነው። ስለዚህ ከዘመንም አንጻር ብናያቸው በኋላ የተፈጠሩ ናቸው። ስለዚህ هم الخلف ኸለፍ ናቸው። ከመዝሀብም አንጻር ሰለፎቻችን ዝም ብለው ያለፉትን ነገር እነሱ አብራርተዋል፣ ተንትነዋል። ስለዚህ ሰለፍ ሊባሉ አይችሉም ነው። እኔም እናንተም ሁላችንም ኸለፍ ነው ልንባል የምንችለው ነው። ولقد امتازت مدرسة الحديث بالتصاقها الشديد بالسنة، وكان لها الدور الأكبر في إثراء علم الكلام بالأدلة النقلية الكثيرة التي يستطيع المسلم أن يتعرف على عقيدته الصحيحة من خلالها. ذلك لأن المسلم الحق لا يحتاج إلى كثير من المباحث المنطقية في معرفة دينه، لأنه ما أصبح مسلما إلا بعد أن آمن بقوله تعالى: وما آتاكم الرسول فخذوه وما نهاكم عنه فانتهوا። ለዚህ ሁለቱን ግን ለያይተን ለእስልምና የሰጡትን ጥቅም እኒ ከተባለ አህሉል ሐዲስ በከፍተኛ ሁኔታ ከሐዲስ ጋር እጅና ጓንት በመሆን ከፍተኛ ሚና ተጫውተዋል። ከፍተኛ ሚና ተጫውተዋል። እንደውም ዒልመል ከላምን ቢልአዲለቲ ነቅልያ ሙሽ አቅልያን ብቻ ሳይሆን ነቅልይ የሆኑትን ከቁርአንና ከሐዲስ እየመዘዙ በእስልምና ላይ የሚነሱ ሹቡሃቶችን በመመከት ረገድ ከፍተኛውን ሚና ተጫውተዋል ማለት እንችላለን። መንጢቅ እና የተለያዩ ዒልመል ከላም ፍልስፍናዎች ለነሱ አያስፈልጓቸውም ነበር። ምክንያቱም አንድ ሙስሊም ሙስሊም የሚሆነው ይህንን የቁርአን አንቀጽ ካመነ በኋላ ስለሆነ ነው። وما آتاكم الرسول فخذوه وما نهاكم عنه فانتهوا። ረሱሉ ይዞላችሁ የመጣውን ነገር እንዲህ ሁኑ ሲላችሁ መሆን ነው ያለባችሁ፣ የከለከላችሁን ነገር ደግሞ መከልከል ነው ያለባችሁ በሚለው የቁርአን አንቀጽ ስለሚያምን ማለት ነው። በዚህ ቁርአን አንቀጽ ያመነ ሰው መንጢቅ ለሱ ምኑም አይደለም عند أهل الحديث ማለት ነው። وهذا يكفي المسلم، ولهذا فإن ما جمعته هذه المدرسة من أحاديث كثيرة في مجال العقيدة وما بذلت فيه من جهد وترتيب وتوضيح، كل ذلك قد أغنى الصعيد الداخلي لأهل السنة والجماعة بعقيدة واضحة سهلة ميسرة بعيدة عن التكلفات، عن تكلفات المنطق وتعقيدات الفلسفة، خصوصا إذا جاءت تلك الجهود المباركة نقية من حمي التعصب።
ሱብሓነላህ፣ በጣም በሚገርም ሁኔታ ነው አህሉል ሐዲሶችን እየገለጻቸው ያለው። አህሉል ሐዲስ በከፍተኛ ሁኔታ ቁርአንና ሐዲስን استخدام በማድረግ፣ በመጠቀም ሸሪዓን በማስጠበቅ ረገድ ከፍተኛ ሚና ተጫውተዋል። ዓቂዳን በመጠበቅ ረገድ፣ ሐዲሶችን ሰነዳቸውን በመፈተሽ፣ ሪዋያውን በማየት፣ ዲራያውንም በማየት ረገድ ከፍተኛ ሚና ተጫውተዋል። በተለይ ለውስጥ ለአብናዎቻችን ለሙስሊም ማህበረሰብ ከፍተኛ ሚና ተጫውተዋል። ነገር ግን ለውጩ ደግሞ እነዚህኛዎቹ ከፍተኛ ሚና እንደተጫወቱ ደግሞ ይነግረናል። أما على الصعيد الخارجي والوقوف بوجه الهجمات التشكيكية الخطيرة። ይህ እንግዲህ አህሉል ሐዲስ ውስጣዊ ቤቱን በማስተካከል፣ ቤቱን በማጽዳት፣ okay፣ ቤቱን ተርቲብ በማድረግ፣ በማሳመር፣ በማስዋብ በዚህ ረገድ ከፍተኛ ሚና ተጫውተዋል። ለሙስሊሙ አቅል በሚመጥን መልኩ ማለት ነው። أما على الصعيد الخارجي ከውጭ አንጻር ደግሞ ማለት ከ non ሙስሊሙ አንጻር ስናየው ደግሞ ከውጭ የሚመጡ የተለያዩ ተሽኪካቶች አሉ። በዲን ላይ ሽኩክ የሚፈጥሩ፣ ጥርጣሬ የሚፈጥሩ አካላቶች አሉ። እነሱን በመመከት ረገድ ደግሞ فإن لرجال مدرسة الرأي الباع الطويل፣ መድረሰተ ረእይ በዚህ ረገድ ላይ ረጅም ክንድ አላቸው፣ ረጅም እጅ አላቸው ማለት ነው። በዚህ ረገድ فلا يجارون أبدا في هذا باعتراف كل منصف። የውጭ ኃይልን በመመከት ረገድ ማንም እውነተኛ የሆነ አካል መስክሮላቸዋል ማለት ነው። ማንም ሊገዳደራቸውና ሊወዳደራቸው አይችልም። በዚህ ረገድ አህሉ ረእይ እነማን ናቸው? ማቱሪድያና አሻዒራ። ያዙልኝ እንግዲህ ስሙንም እየተላመድ ነው እንሂድ። ይሄ ብዙ እንደ ጭራቅ ተደርጎ የሚነገረን እንትን እየተላመድ ነው እንሂድ بإذن الله الكريم። በዚህኛውም በኩል ያለን ይሄ ወሃብያ ምናምን እያልን እንትን የምናደርገው ይሄ ሰለፊያውንም እየተላመድ ነው እንሂድ። ሁለቱም ወንድም ናቸው። ሁለቱም አንዱ የውስጡን ሲያስተካክል ሌላኛው የውጩን የሚያስተካክል እንጂ ጠላት አይደሉም። ሐቂቃ ማለት ነው። እኛንን ጠላት እያደረግናቸው ያለ ነው። يقول ابن تيمية፣ ኢብኑ ተይሚያ ምን አይነት ምስክር እንደሰጡ ላሳያችሁ። ለነማን? ለአህሉ ረእይ ማለት ነው። እንዲህ ይላሉ ታላቁ ኢማም፦ وكان أبو الحسن الأشعري لما رجع عن الاعتزال سلك طريقة أبي محمد بن كلاب، فصار طائفة ينسبون إلى السنة أو ينسبون إلى السنة والحديث يذكرون في مطالب أبي الحسن أشياء هي من افتراء المعتزلة وغيرهم عليه، لأن الأشعري بين من تناقض أقوال المعتزلة وفسادها ما لم يبينه غيره حتى جعلهم في قمع السمسمة። ኢብኑ ተይሚያ በሚገርም ሁኔታ ነው ኢማሙ አልአሽዓሪይን እየገለጿቸው ያሉት። ኢማሙ አልአሽዓሪ ከኢዕቲዛል፣ ከሙዕተዚላዎች ጎራ okay ተለይተው ወደ አህሉ ሱነቲ ወልጀማዓ ከገቡ በኋላ ሱናን በማረጋገጥ ረገድ፣ ሙዕተዚላዎችን መና ወና ባዶ ከማድረግ ረገድ የተጫወቱት ሚና በጣም ከፍተኛ ነው እያሉ ነው። حتى جعلهم في قمع السمسمة፣ ድባቅ ነው የመቷቸው፣ ጉሬ ውስጥ ነው ያስገቧቸው። ቀና እንዳይሉ አድርገው እንደ እባብ ጭንቅላታቸውን የቀጠቀጧቸው እነዚህን ሙዕተዚላዎች እያሉ ኢብኑ ተይሚያህ ለማን እየመሰከሩ ነው? ለኢማሙ አልአሽዓሪይህ እየመሰከሩ ነው። ثم يقول፣ አሁንም ኢብኑ ተይሚያን እንስማቸው። فخرجوا بهذه الطريقة التي سلكها ابن كلاب كأبي العباس القلانسي وأبو الحسن الأشعري والثقفي ومن تبعهم كأبي عبد الله بن مجاهد وأصحابه والقاضي أبي بكر وأبو إسحاق الإسفرائيني وأبي بكر بن فورك وغير هؤلاء، وصار هؤلاء يردون على المعتزلة ما رده عليه ابن كلاب والقلانسي والأشعري وغيرهم من مثبتة الصفات، فبينوا فساد قولهم بأن القرآن مخلوق وغير ذلك. وكان في هذا كسر صورة المعتزلة والجهمية ما فيه ظهور شعار السنة ይላሉ ኢብኑ ተይሚያ። እንግዲህ እሳቸውን ተከትለው እነዚህ አሁን የጠቀስኩላቸው ዑለማዎች በሙሉ የሙዕተዚላዎችን አጥር እንክትክት ስብርብር አድርገው ገብተው እዛው እዛው في عقر دارهم ገዝዋ ያደረጓቸው፣ የዘመቱባቸው፣ የሱናን ባንዲራ ከፍ አድርገው የሙዕተዚላዎችን አቋም ድባቅ የመቱ እነዚህ ሰዎች ናቸው ይላሉ። እዚች ጋ አንድ የተጠቀሟት ቃል አለች። وغيرهم من مثبتة الصفات ብለዋል ኢብኑ ተይሚያ። ይሄ ሙስቢት ናቸው፣ ሲፈትን ኢስባት አድርገዋል። እቺ እውነት እነዚህ ዑለማዎች ሲፋን ኢስባት ነው ያደረጉት ወይስ ተእዊል ነው ያደረጉት ወይስ ተፍዊድ ነው ያደረጉት? እንዲህ አይነት ቃላቶች በኢብኑ ተይሚያ ንግግሮች ውስጥ ብዙ ጊዜ ሳንዱች ተደርገው ይመጣሉና የትኛውን ነው ኢስባት ሲሉ ኑፋት አይደሉም ለማለት ነው ወይስ ደግሞ ኢብኑ ተይሚያ የእሳቸውን አቋም ኢስባት የሚለውን ወይም ደግሞ የአህሉል ሐዲስን አቋም ተከትለዋል ማለት ነው? እዚህ ጋር ሙጅመል ስለሆነ ዛሬ አንመጣበትም። ሌላ ጊዜ ግን እንዲህ አይነት መሰል እንትኖችን እንመጣበታለን ኢንሻአላህ። وهكذا يقرر ابن تيمية أن الأشعرية وتلامذته هم الذين أدخلوا الجهمية والمعتزلة في قمع السمسمة። እንግዲህ ጀህሚያና ሙዕተዚላ የአንድ ሳንቲም ሁለት ገጽታ ናቸው። አንዳንድ ዑለማዎች እንደውም አንድ ናቸው ይላሉ። ሌሎቹ በተወሰነ መልኩ ይለያዩቸዋል። ዞሮ ዞሮ ግን ድባቅ የመቱት አሽዓሪ እንደሆኑ ነው። እኛ እንግዲህ ኢማሙል አሽዓሪ ሲነሳ كأنه out of domain እንደሆኑ ተደርጎ ነው የሚነሳው። በተለይ በዚህ በወጣቱ አካባቢ ላይ አሽዓሪይነት የቆሻሻነት፣ አሽዓሪይነት ሁራፋት፣ ሽርክ ምናምን እንደሆነ ተደርጎ ነው የሚነሳው። የኢብኑ ተይሚያ ምስክር ግን በዚህ አግባብ ነው ለታላቁ ሰው እየተሰጠ ያለው። وبهذا يكون الأشاعرة أنصار أصول الدين። በዚህ ምክንያት አሽዓሪዮች ኡሱለ ዲንን ነው ያስተካከሉት፣ የዲን መሰረቶችን ነው የጠበቁት ማለት ነው። የዲን መሰረቶችን ጠብቋል። كما يقرر ذلك ابن تيمية حيث استشهد بكلام أحد الفقهاء فقال። ኢብኑ ተይሚያ አሁንም የአንድን ፈቂህ የሆኑትን ታላቅ ሰው ንግግር እንዲህ አድርጎ ለምስክርነት አጣቅሰዋል ማለት ነው። وكذلك ይላሉ እኒህ ታላቅ ሰው፣ وكذلك رأيت في فتاوى الفقيه أبي محمد ይላሉ። ማን? ኢብኑ ተይሚያ። በአቡ ፈቂህ፣ በታላቁ ምሁር በአቡ ሙሐመድ ፈትዋ ውስጥ አግኝቻለሁ። طويلة فيها أشياء حسنة፣ በጣም ቆንጆ ቆንጆ የሆኑ ንግግሮችን አግኝቻለሁ አሉ። قال፣ ኢብኑ ተይሚያ ናቸው እያሉ፣ وأما لعن العلماء لأئمة الأشعرية فمن لعنهم عزر። አንዳንድ ዑለማዎች እንግዲህ በየዘመኑ መቼም አንዱ አንዱን የመራገም፣ አንዱ አንዱን የመሳደብ ነገር አለ አይደለም። እንደዚህ አሽዓሪያዎችን የሚሳደቡ ሰዎች ጀዛቸው ምንድን ነው? ተዕዚር ነው፣ መገረፍ መቀጣት ነው። وعادت اللعنة عليه፣ ላዕኑም ወደሱ ትመለሳለች ማለት ነው። فمن لعن من ليس أهلا للعنة وقعت اللعنة عليه። የመራገም መብት የሌለው አካል ቢራገም ወደሱ ነው የምትመለሰው። والعلماء أنصار فروع الدين والأشعرية أنصار أصول الدين አሉ እኒህ ታላቅ ሰው። የኢብኑ ተይሚያ ንግግር ነው። እሺ፣ ሌሎቹ ዑለማዎች የዲን branch ኦችን ቅርንጫፎቹን ነው የጠበቁት፣ ቅርንጫፎቹን ጠብቀዋል። أما الأشعرية፣ አሻዒራዎች ደግሞ أصول الدين ነው የጠበቁት፣ የዲን ግንዱን ዋናውን ስሩን መሰረቱን ነው የጠበቁት ብለው አቡ ሙሐመድን ኢብኑ ተይሚያ አጣቅሰው ነው በዚህ አግባብ እየተናገሩ ያሉት ነው። ይሄንን እንግዲህ መጅሙዑል ፈታዋ ውስጥ የምታገኙት ነገር ነው። እዛ ውስጥ በደንብ የተቀመጠ ነጥብ ነው ማለት ነው። ከነገጹ ተቀምጧል። ኪታቡም ላይ ገብታችሁ ማየት ትችላላችሁ። ኢብኑ ተይሚያ ተዕቂብ ያደርጋሉ። ተዕሊቅ ሲያደርጉ፣ ትንታኔ ሲያስቀምጡ على هذه الفتوى بقوله فالفقيه أبو محمد አሉ። በዚሁ አላቆሙ። አቡ ሙሐመድ ታላቁ ፈቂህ أيضا إنما منع اللعن وأمر بتعزير اللاعن፣ መራገምን መከልከሉና እንደዚሁ የተራገመ አካል መቀጣት እንዳለበት የሚል ፈትዋ ማስተላለፉ لأجل ما نصروه من أصول الدين፣ እነዚህ አሻዒራዎች ኡሱለ ዲንን ስለረዱ ነው፣ የዲን መሰረታዊያንን ስላስጠበቁ ነው። وهو ما ذكرناه من موافقة القرآن والسنة والحديث والرد على من خالف القرآن والسنة والحديث። እኛም የሆነው ዓላማችን ተመሳሳይ ነው። ቁርአንን፣ ሐዲስን፣ ሱናን ማስጠበቅ ነው። እነሱም ይህንን ነው ያደረጉትና ይህንን ማለታቸው ትክክል ነው እያሉ እየተናገሩ ነው ማለት ነው። እንግዲህ ለዛሬ ሰዓቱ እየረዘመብኝ ስለሆነ በቀጣዩ ክፍል አሁንም አላለቁም። እውነት አሁን ያሉት የመድረሰተል ሐዲስና መድረሰተል ራእይ هل هما من السلف أو من الخلف፣ እነዚህ ሰለፍ ናቸው ወይስ ኸለፍ ናቸው? ዘመነን ከዘመን አንጻር أو مذهبا ወይም ከመዝሀብ አንጻር ምንድን ናቸው የሚለውን ነጥብ አይደሉም ኸለፍ ናቸው እያለን መተናል። ሌሎችም በጣም ብዙ የምንላቸው ነጥቦች ይኖራሉ። ላኪን ለዛሬ ሰዓት ስለገደበን በቀጣይ ክፍል ላይ ተከታዩን ክፍል ይዤ የምገኝ ነው የምሆነው። ከጠዋቱ ጀምሮ ከክፍል 1 ጀምሮ እየተከታተላችሁ ከመጣችሁ የምናገረው ነገር ይገባችኋል። ነገር ግን በመሃል ከገባችሁ ላይገባችሁ ስለሚችል ፕሮግራሞችን ሙሉን በሳምንት አንድ ጊዜ የሚለቀቅ ስለሆነ እንድትከታተሉኝ ነው ጥሪዬን የማቀርበው። ኢንሻ አላሁ ተዓላ የዚህ ፕሮግራም ዋና ዓላማ ወሕዳን አንድነትን ማምጣት ነው፣ ልዩነትን ማስወገድ ነው። ላ ገይሩ፣ ሌላ አይደለም። ወቢሃዛ አክተፊ ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።